ባለሀብቱ በላይነህ ክንዴ መንግስት የግል ባለሀብቱ በሀገር ኢኮኖሚ እድገት ላይ ያለውን ጉልህ ሚና ታሳቢ በማድረግ ለተለያዩ የኢንቨስትመንት ዘርፎች ማበረታቻዎችን እያደረገ መሆኑን ጠቁመዋል። የተፈጠረውን ምቹ መደላደል በመጠቀም ባለሀብቶች ወደ ልማት በመግባት ሀገራቸውን የሚለውጡበት እድል ማግኘታቸውን ጠቅሰው፣ በቅርቡ በስፋት ያስተዋወቁትን የኤሌክትሪክ ተሽከርካሪ ላይ የሚሰራው ስራ ኢትዮጵያ በዓመት ለነዳጅ የምታወጣውን እስከ 6 ቢሊዮን ዶላር ገንዘብ በማስቀረት ወጪን ይቆጥባል ብለዋል። የኤሌክትሪክ ተሽከርካሪ የአየርና የድምጽ ብክለትን በመቀነስ ጤናማ ማህበረሰብ ለመገንባት ወሳኝ መሆኑን ጠቁመው፣ መንግስት የጀመራቸው የአረንጓዴ ልማት ስራዎች ይህንን ታሳቢ ያደረጉ መሆናቸውን ተናግረዋል። መንግስት ለኤሌክትሪክ ተሽከርካሪ የሰጠውን ትኩረትም የዘርፉን ተዋንያን ተሳትፎ ያሳድጋል ነው ያሉት።
Mass transport ሚኒባሶችን፣ አውቶቡሶችን፣ ብዙ ህዝብ የሚጠቀማቸውን ማምጣት ወሳኝ መሆኑንና አሁን አዲስ አበባችን ደግሞ አዲስ እየሆነች ኮሪደር ልማት በመጣበት ሰዓት ስለሆነ ለከተማው ጌጥ እንዲሆኑ እነዚህን ምርቶች አምጥተናል። መንግስታችንም ይሄንን ቴክኖሎጂ ለማበረታታት ከፍተኛ ማበረታቻዎች ወስኗል። ሁሉም መጠቀሚያ መሳሪያዎች ወደ ቀረጥ ነፃ እንዲሄዱ፣ የኤሌክትሪክ መኪና ብቻ እንዲገባ ብዙ ባለሀብቶች አሁን ወደዚህ ገብተው ስራውን እያቀላጠፉት ይገኛሉ። በቅርብ ዓመታት እኔ ለሀገር ኢኮኖሚ ከፍተኛ ውጤት እናመጣለን።
የኤሌክትሪክ ተሽከርካሪዎች ለመኪና እቃዎች መለዋወጫ የሚወጣውን ገንዘብ በመቀነስ ረገድም አስተዋጽኦአቸው የጎላ መሆኑን ተናግረዋል። የኤሌክትሪክ ተሽከርካሪዎች ባትሪ በቀላሉ ቻርጅ የሚደረግ፣ አሁን ባለው ነባራዊ ሁኔታ አንድ ጊዜ ተሞልቶ በመቶዎች ኪሎ ሜትር መጓዝ የሚያስችል መሆኑንም ገልጸዋል።
Charger ኡ avail የምናደርገው እኛ ነን። በ45 ደቂቃ የሚሞላውን ቻርጀር በ2 ሚሊዮን ብር መግዛት ይቻላል። ለአንድ ከተማ የተወሰኑ ቻርጀሮች ይበቃሉ። በ45 ደቂቃ ሁለት መኪና ከግራ ከቀኝ። ይሄንንም መንግስት እየሰራበት ነው። ከኮሪደሩ ጋራ አብሮ እየሄደ ነው። እኛም እንደ company አሁን በቅርብ ጊዜ ወደ 120 ቻርጀሮች አምጥተናል። የአዲስ አበባና የአካባቢውን demand ይሄ ይሸፍናል። ባትሪው ለ8 ዓመት warranty ያለው እንጂ 8 ዓመት እስከ 15 20 ዓመት ይጠቅማል። እስከ ዛሬ 15 20 ዓመት ደግሞ በጣም ባትሪ የሚረክስበት፣ የትኛውም ቦታ ላይ ባትሪ የሚሰራበት፣ አሁን ቴክኖሎጂው አዲስ ስለሆነ ነው ውድነት፣ የተወሰነ የዋጋ ውድነቶች አሉ። ወደፊት እየቀነሰ መሄድ አገራችን ውስጥም ሊመረት የሚችልበት ሁኔታ በጣም ቀላል እየሆነ ነው የሚሄደው።
ባትሪው እስከ 8 ዓመት ዋስትና ያለው መሆኑን ጠቅሰው በአገልግሎት ደረጃ ከዚያም በላይ የመቆየት አቅም እንዳለው ተናግረዋል። የኤሌክትሪክ ተሽከርካሪ ባትሪ ማምረቻ ግብዓቶች በኢትዮጵያ የሚገኙ በመሆናቸው የቴክኖሎጂ ሽግግር በመፍጠር በቅርብ ጊዜ ውስጥ የተሽከርካሪዎቹን ባትሪ በሀገር ውስጥ ማምረት የሚያስችል አቅም መፍጠር እንደሚቻል ገልጸዋል። ይህም የኢትዮጵያን የታዳሽ ኃይል አቅም በአግባቡ ለኢኮኖሚ ልማት ለማዋል እድል እንደሚፈጥርም በመጠቆም
የኤሌክትሪክ መኪና ማለት ሞተር የለውም፣ ካምቢዮ የለውም፣ differential የለውም። ኤሌክትሪክ installation እና ባትሪ ነው ያለው። ባትሪውን ለመስራት ደግሞ ሊቲየም እና ሃይድሮጅን ነው የሚጠቀሙት። ሃይድሮጅን ውሃ የኢትዮጵያ የውሃ ጋን ናት፣ የውሃ እናት ናት። ሊቲየም ደግሞ የተለያዩ የሀገራችን ክፍሎች ማዕድኑ አለ። ወደፊት ወደዛ process እንሄድና መኪና እዚህ የምንሰራበት ሩቅ አይደለም። እንደ ነጋዴ፣ እንደ manufacturer እኛ እዚህ እንገጣጥማለን። እኔ የነዳጅ መኪና ብገጣጥም የአንድ መኪና ትርፌ አሁን የአምስት የኤሌክትሪክ መኪና ትርፍ ይሆናል። Promote ማደርገው ግን ለሀገሬ ስለሚጠቅም፣ ሀገሬን ስለሚለውጥ ነው እንጂ ያኛውን ምንሰራው የናፍጣ ምንሰራው የበለጠ አትራፊ ነው።
ድርጅታቸው የኤሌክትሪክ ተሽከርካሪ ቻርጆችን በማቅረብም ወደ አዲስና አዋጭ የቢዝነስ ዘርፍ ይሰማራል ብለዋል። የኤሌክትሪክ ተሽከርካሪዎች በነዳጅ ከሚሰሩ ተሽከርካሪዎች በላይ ለሀገር ልማት የበለጠ ጠቀሜታ ያላቸው በመሆኑ በዚህ ረገድ ያለውን ጅምር ማስፋት ይገባል ብለዋል።